ግሮቶ ባህል እዚህ ጋር ግሮቶ ባህል እዚህ ጋር ግሮቶ ባህል ለምንድን ነው?
እየጎረመስኩ ነው። አያችሁ አይደል? የሆነ ነገር አድርገን እናጥፈው ልትለኝ እኮ ነው። አላደርገውም። የምትፈልገውን ነገር ሁሉ ሁሉ ሰጥቻታለሁ ከአንድ ነገር በስተቀር። ምን እንደሆነ እነሱ እናንተ ታውቃላችሁ። አላደርገውም። የታገሰ ፍሬዋን ይበላል።
ዳጊ ውዱ አማቼ ለተፈጠረው ነገር በጣም ይቅርታ እንድል ፈልገህ ነበር። ትንሽ አታፍርም? እሷን ምናምን አስነክታት ነው ማውራት ፈልጌ ነው እንደውም ያመጣሁት።
ማለት
አዎ ይቅርታ
ረጂ በቃ ቁሙ። ቪዲዮ ምን ሆነሻል አንቺ?
ዝም በይ ዝም በይ አንቺ። ሰው ወልዶ አግብቶ ወልዶ እንኳን ከአሜሪካን አይቀርም።
ፍቅር ነው ያስቀራት እኮ አይደለ? ፍቅር ነው ያስቀራት፣ ሌላ ነገር አይደለም።
በጭራሽ አይደለም። የሆነ ነገር አስነክታታል። ስንት ሚሊዮነር ወድቆ የሚርገፈገፍ የሚለምናት ልጅ የሆነ ነገር ሳታስነካት እንደዚህ አልሆነችም። ጭራሽ ማነሽ ምን ምናምን
ቤተሰቧ ከሆንሽ እኮ ለእሷ ጥሩ ነገር ነው መመኘት ያለብሽ አይደለ?
አንተ ምን ጥሩ ነው ታገባታለህ፣ ሰርግ ትደግሳለህ፣ አቅሟ አለ፣ ታኖራታለህ። ምን አለ ተናገር፣ ተናገር። ምን አለ? የሚመጣብህን ጠብቅ። ነገ የሚመጣብህን ጠብቅ።
በነገራችን ላይ የእሷ ቤተሰብ ስለሆንሽ በዛም ላይ ሴት ስለሆንሽ እንደዚህ ማውራት
እስቲ ምን ታመጣለህ? ምን ታመጣለህ? እስቲ የሚያመጣውን ያሳየኝ።
ሴት ነሽ ብዬ ነው፣ ክብር ስላለኝ ነው።
ምን ታመጣለህ? ባሎን ምን ታመጣለህ? እስቲ ተናገር እንዴ። ፈልጊዋለሽ እንዳትረሽ። በስመ አብ አንቺ ምን አይነት ቆሻሻ ነሽ? ምን አይነት ሴት ነሽ አንቺ?
ታይ አንቺ ዝም በይ አልኩሽ እኮ በቃ ሂጂ ወደዛ።
እህትሽን እህትሽን በጣም ነው የምታሳፍሪው።
ሂጂ።
ማፈሪያ። 3 ወር የምታፈቅሪው ዝም በይ። 3 ወር የምታፈቅሪው ዝም በይ፣ ዝም በይ። እግዚአብሔርን በጣም አመስገን እንኳን ወንድሞቹ ያልመጡ እዚህ ጋር የሚፈጠረውን ታያይ ነበር። ወንድሜ ቢመጣ በመሳሪያ ነበር ግንባርን ብሎ እዚህ የሚጥልህ።
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? አለን አለን አለን። እንግዲህ ያለው ፈጣሪ የተመሰገነ ይሁን። أختي حبيبتي كيفك؟ كله تمام كله كويس አለን አለን። ቤተሰቦቼ እንዴት ናችሁ? እንግዲህ ሰሞኑን የማይሆኑ ነገሮች ተፈጥረዋል ቤተሰቦቼ። ትላንትና ያልጠበኩት ነገር ነው የተፈጠረው። ለምን እንደሆነ አላውቅም። እኔና ሜሪ ሰላም ስንሆን ስንስማማ በፍጥነት ነው መጥፎ ነገሮች እየመጡብን ያለው ወደ ህይወታችን እና ገና ታርቀን ደስ ብሎን ከካሜራ ውጪ ብዙ ጥሩ ጥሩ ነገሮች እያሳለፍን ነበረ። ለዛም ነበር የጠፋ ነው። ግን ስንመለስ የሜሪ አክስት የአክስቷ ልጅ ነች መሰለኝ አግኝታት ነበረ እና ማይሆን ማይሆን ነገር ስትላት ነበረ። ለምን ቀረሽ? እሱ normal ነው፣ እንደ ቤተሰብ መጠየቋ normal ነው። ግን እኔን ከፍ ዝቅ እያደረገች ነበረ። ለምን እንደዛ እንዳደረገች አላቅም። እኔ ምንም ያደረግኩት መጥፎ ነገር የለም። ደስታሽን ብቻ ምረጪን ያልኳት። So ምርጫዋ ደግሞ እሷ ነውና እሷ ደግሞ ከአሜሪካ እኔን መረጠች። So እሷ የመረጠችውን ነገር ማክበር ነበረባቸው፣ ማክበር ነበረባት፣ ግን አላከበረችም። Normally ያው እንደ ቤተሰብ ጥያቄ ሊኖርባት ይችላል፣ ልታናገራት ትችላለች ምናምን የሚጠበቅ ነው፣ normal ነው። ግን በዚህ ልክ ደግሞ ስለማታውቀው ሰው ስለ እኔ እንዲህ መናገር የለባትም ነበረ። እኔ የተከበርኩኝ ሰው ነኝ። እዚህ ጋር ቪዲዮ ላይ ህይወታችንን እናሳያለን እንጂ ከካሜራ ውጪ በጣም የተከበርኩኝ የተከበረ ስራ ያለኝ ሰው ነኝ። የኔ አንድ የእስክሪብቶ ፊርማ ትልቅ ነገር የሚያደርግ ነው። ያው ሌላ ጊዜ አጫውታችኋለሁ ስራዬ ምን እንደሆነ ምናምን እነግራችኋለሁ አስፈላጊ ሲሆን ማለት ነው። እና ደስታችንን አጣጥመን ሳንጨርስ የአክስቷ ልጅ cousin ነው ይባላል I think cousin ኗ መታ even እየመታቻትም ነበረ። ሁለቴ ሶስቴ ስትመታትም አይቻለሁ። ይህን ያህል ነገር አስፈላጊ ነው ብዬ አላስብም። ለምን እንደሆነ እኔ ግንባሬ ጥሩ ይሁን አይሁን አላውቅም። ጥሩ አይደለም እንዴ ቤተሰቦች? ለምን እንዲህ relation ምናምን ነግሬያቸዋለሁ ከዚህ በፊትም ረጅም ጊዜ አልገባውም ነበር። ልክ ግን ስገባ ትንሽ እንስማማና የሚያጣላን ነገሮች እየተፈጠሩ አሁንም እንስማማና የሚያጣሉን ነገሮች እየተፈጠሩ እየመጡ ነው። ችግሮቻችንን እንግዲህ ራሳችን ነበር የምንፈታው። ከዚህ በፊት ሰዎችን ማስገባት አንፈልግም ነበረ።
አሁን ግን ፈልገን ሳይሆን ተገደን ሌላ ሰው መሀላችን ገብቷል። ያ እንዲሆን እኔ አልፈልግም። Plus ቤተሰብ ምናምን ደግሞ መሆኑ ጥሩ አይደለም። ለምን ነገ ያው ህይወት አብረን ስንመሰርት ከባድ ነው። ይሄ ጓደኛ ምናምን ቢሆን መናገር ያለብኝንም እንደ ልብ መናገር፣ በቃ ዳራችሁን ያዙ ምናምን ማለት እችላለሁ። ግን ልጅቷ ቤተሰቧ ነች። So እንዲህ እንዲህ ብዬ እሷን መናገር አልችልም። ምክንያቱም family ዎቿን ስለ እኔ ማይሆን ማይሆን ነገር ተናግራ ክፍተት ሊፈጠር ስለሚችል ማለት ነው። Normally እኔ በሰው ህይወት መግባት አልወድም እንደምታውቁት። በእኔም ህይወት ደግሞ ሰው ሲገባ ደስ አይለኝም። Plus ወንድ ቢሆን ምናምን at least ይሻል ነበረ። ያው ጮክም ብሎ ለመናገርም ተውም ለማለትም ለማስቀየምም ምናምን ወንድ ቢሆን ይሻል ነበር። ሴት መሆኗ ያው ለመነጋገርም አይመችም። ያው እኔ ምንም አላደርግም፣ በሰላም ነው ማወራት። ከደወለችልኝም ካገኘችኝም ግን እሷን አይኑንም ማየት አልፈልግም ነው ያለችው። ምን እንዳደረግኳት አላቅም። Normally እንደውም እንደ ቤተሰብ እሷ የእሷን ደስታ ነበር መምረጥ የነበረባት። ምን አሜሪካ ብትሄድም ገንዘብ ነው ያለው። እዚህም ከሰራች ደግሞ ገንዘብ ታገኛለች። እዛ ከማትወደው ሰው ጋር ነው የምትኖረው፣ እዚህ ጋር ደግሞ ከምትወደው ሰው ጋር ነው የምትኖረው። So መደገፍ ነበረባት። እኔ የትኛውንም ስራ የመጀመር ፍላጎት ካላት፣ ሀሳብ ካላት ገንዘቡን ልሰጣት እኔ ነግሬያታለሁ። Even ይሄ የ process የተባለውንም ገንዘብ ልስጥ ብዬ ነበረ። ያው አያስፈልግም ስላለች ነው እንጂ so የትም ሀገር ላይ ብቻ ከተሰራ ይለወጣል። እዛ ሄዳ እንደውም ዝቅ ብላ ነው የምትሰራው። ሀገር ላይ ግን ሲሆን ያው የፈለገችውን ቢዝነስም መስራት ትችላለች። እዛ ግን ያው ዝቅ ተብሎ ነው የሚሰራው። እዚህ ያለ ዲግሪ እዛ ምንም ነው እንደምታውቁትና እዚህ ቢዝነስ የፈለገችውን ነገር አስቢና እኔ ገንዘቡን ሰጥሻለሁ ብያታለሁ። እና ዛሬ ለምን እንደሆነ አላውቅም ጠርታኛለች። ቀደሚያት ደርሼ ነው ያለውን ነገር ደግሞ ከመጣች በኋላ እንነጋገራለን። እና በዚሁ አጋጣሚ ልነግራችሁ የምፈልገው ነገር እኔ በሰው ሕይወት ውስጥ እንደማልገባ ወደ እኔም ሕይወት ሌሎቻችሁ ሰዎች ባትገቡብኝ ደስ ይለኛል። ወንድ ከሆነ እስከ ጥግ ላስኬደ ይችላለሁ፣ ላስጨንቀ ይችላለሁ ምናምን። ሴት ግን ከሆንሽ ምንም አላደርግሽም። ያው ለሴቶች በጣም የተለየ ክብር ነው ያለኝ እኔ እና ከዛ አንጻር ነው። በዚሁ አጋጣሚ ሁላችሁንም ነው የምወዳችሁ። የምትወዱኝን ብቻ አይደለም የማትወዱኝን ራሱ أنا أحبك كتير እወዳችኋለሁ። Subscribe ያላረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ። እና ፍቅር ሲያሸንፍ አይተናል በእኛም ህይወት፣ እሱ ነገር ደስ ብሎኛል። By the way እኔ profile ውስጥ ስትገቡ ከፎቶ ከስር ፍቅር ያሸንፋል ነው የሚለውና ይሄ የኔ የምናገረውን ነገር በተግባር ደግሞ ሳየው እዚህ ጋር ደስ ብሎኛል። እዛ ጋር ሜሪ ስለ እኔ መከላከሏ ምናምን ወድጄዋለሁ። ጥሩ ነው። ያው ሶስተኛ ሰው መግባት እንደሌለበት ለማሳየት መሞከሯ ጥሩ ነው። ምክንያቱም ብዙ ጊዜ የሚፈጠሩ ችግሮችን አስታራቂ ወይም ደግሞ እንዲህ ቤተሰብ ምናምን ሲገባ ነገሮች ከመሻሻል የባሰ እየተባባሰ ነው የሚሄደውና በተቻለ መጠን ባለትዳሮችም ፍቅረኛ ያላችሁ ሰዎችም ይህን ቪዲዮ የምታዩ ስትጋጩም ምናምን ሶስተኛ ሰው አታስገቡ። ቤተሰብም ቢሆን ብዙም መሀላችሁ ባይገባ ጥሩ ነው። ችግሮቻችሁን እናንተ ብትፈቱት ደስ ይለኛል። በዚሁ አጋጣሚ
ተዋደን ስኖር ላመታት ምንም ያልመሰላቸው እናቴስ ብለው ጠየቁኝ ልጆችሽ ብትርቂያቸው አንቺን በማጣት ሲራቡ በናፍቆት አትቅጫቸው። የእኛ እንዴ ሆኗል ግድ የለም ዛሬን መተሽያቸው።
እንዴት ነሽ? ሰላም ነው?
Hi፣ እንዴት ናችሁ?
የኔና የዳጊ ቤተሰቦች።
አንቺ ቤተሰብ ማለት የኔ ቤተሰብ ነው።
የዳጊ ቤተሰብ ማለት የኔ ቤተሰብ ነው።
እንዴት ነሽ? ሰላም ነው?
እግዚአብሔር ጃኬት ያምራል።
እኔስ?
አንተማ sweet።
ግን ችግሯ sweet መሆኔን አንቺ ብቻ ነው ያወቅሽውም የተረዳሽውም።
ይሄ ነው ችግር። አሁን ከኔ ጋር እንዳትጣላ።
አይ የምሬን ነው። ቤተሰቦችሽ አላወቁም። ለምንድን ነው አልነገርሻቸውም?
አይደለም።
ወይስ ግንባሬ ደስ አላላቸውም?
አይደለም፣ አይደለም፣ አይደለም። ያው እናንተ understand ታደርጋላችሁ ከምን አንጻር እንደሆነ። ይሄ አንድ እህት ለእህት ከማሰብ ብላ ምናምን ያደረገችው ነገር ነው። እሷንም በጣም ተቆጥቻታለሁ። የዛለት እንደዛ ካረገች በኋላ ትናንትና ቀጥታ ወደ ቤት ነው የሄድኩት። ቤት አክስቴ ቤት ነው የሄድኩት። በጣም of course ትንሽ ቤተሰብ ድብር ነገር ብሎታል። አዎ አውቃለሁ። እኔን ካልሆነ ይሄ ስሜት ሰው አይገባውም። ማለት እኔን መሆን አለበት ምን አይነት ስሜት ውስጥ እኔ እንዳለው።
አይ normal ነው። ያው እንደ ቤተሰብ ምናምን
ብጉር ወጥቶብሃል፣ እዚህ ጋር ብጉር ወጥቶብሃል፣ እዚህ ጋር ብጉር ወጥቶብሃል። ለምንድን ነው?
እየጎረመስኩ ነው። አያችሁ አይደል? የሆነ ነገር አድርገን እናጥፈው ልትለኝ እኮ ነው።
ዝም ብላችሁ ተመልከቱት። የሆነ የሆነ ነገር ሲደረግ እንደሚጠፋ ያውቃል። እሺ አሁን ይሄ ልጅ
አላደርገውም። አሁን በዚህም በዛም በጣም።
ደረጀ ደስ አለ አይደል? ሳቅ፣ ችግር የለውም ሳቅ።
አሁን እዛ ለ4 ቀን ነው ምናምን ስንጠፋ ራሱ ካሜራ ብንቀርጽ ኖሮና ብናሳያቸው ደስ ይለኝ ነበር። እምልሽ እኔ
በጣም ሲያስቸግረኝ ነበር። By the way መናገር የምፈልገው ነገር አለኝ።
የምትፈልገውን ነገር ሁሉ ሁሉ ሰጥቻታለሁ ከአንድ ነገር በስተቀር። ምን እንደሆነ እነሱ እናንተ ታውቃላችሁ። ጎማ ተነፈሰ፣ መሽቷል። እዚሁ አላደርገውም።
ሲጀመር እውነቴን ነው የምነግራችሁ። እኔ ነኝ አላደርገውም።
አንድ ነገር ልንገርሽ ሜሪ፣ የታገሰ ፍሬዋን ይበላል ይባላል። አንቺ ከታገስሽ ነው የምትለኝ።
አበራባክ ብላ ከዛ እንዴ መስራት እኔ እኮ ኬት ኬት ነገሮችን እንደሚያገጣጥሙ አላውቅም። የሆነ አንተማ ቀኔ ምናምንማ ትዘርፋለህ። እግዚአብሔር የሆነ የሆነማ ኮርስ ወስዷል።
ዘርፍ ያለው እንዴ።
እግዚአብሔር እኔ በጣም እኮ ነው ምንድን ነው የሚባለው፣ ምንድን ነው ቅኔ የሚዘርፈው?
ግድ ነው እና ብትነግሪያት ምናምን።
አይ ነግሬያታለሁ እኮ፣ እኔ እኮ ስልኳን እየጠበቅኩ ነው። Already ይቅርታ ጠይቃለች። በጣም የተናገርኳት እኔ ዳጊ፣ እኔ አንተ ማለት ያልገባችሁ ነው። ዳጊ ማለት ለእኔ አይኔ ነው ማለት ማውራት ለእናንተ ነው ዳጊ የማይችል፣ ከኔ ጋር ሲሆን ምን እንደሚያወራ እግዚአብሔርን። አንድ ቀን ግን record አድርጌ ይለቀዋለሁ። በዚህ ነው ማስፈራራ ፖስተዋለሁ እንትን ፖስተዋለሁ ምናምን ይባባሉ አይደል? አሁን ቴሌግራም ላይ record አድርጌ ያንተን voice ፖስተዋለሁ።
ፖስች።
ዳጊ ምን አይነት እኔ በቃ
እና የምልሽ ነገርሻት ምናምን ያለው?
አዎ ነገርኳት ምናምን። ይኸውልህ text ኡ ነው ገብቷል አይደል?
ምን እዚህ መታ ልታወሪያት?
ምን አሰብክ?
ግን ችግር እንዳትፈጥር መታ እንጂ እኔ normally ያው እንደ ቤተሰብ ምናምን አንቺ ቤተሰብ ናት አከብራለሁ። ምንም ነገር ብትለኝ ምናምን ጥያቄም ያው የጠየቀችው ቤተሰብ ስለሆነች ነው፣ ስለ አንቺ ስለምታስብ ነው። ሰው ሀሳቧ እንደ ሀሳብ እኮ እቀበለዋለሁ፣ ግን ያው የተናገረችበት መንገድ ነው ተገቢ ያልሆነውና የሆነ ድሮ እንደምታውቀኝ ሁኔታ ነው ስለ እኔ ስትናገር የነበረው። ያው በሰላም ነገሩን መፍታት ትልቅ ነገር ነው። እንግዲህ እኔ እንዳልኳችሁ ለሴት ልጅ ካለኝ ክብር አንጻር ምንም ነገር ቢፈጠር ምንም አላደርግም።
ሂዱ፣ እያየሁሽ ነው። ነይ ነይ።
ሰላም፣ እንዴት ነሽ?
እንግዲህ ያው ዛሬ እንደሚታዩኝ ላስታርቅ ነው እንግዲህ መሀል ያለው ዛሬ ለማስታረቅ ነው እንግዲህ ከእግዚአብሔር ጋር። ኪድዬ፣ ዳጊ ማለት ለእኔ ምን ያህል ምን እንደሆነ ነግሬሻለሁ በደንብ።
አይደለ? ስለዚህ ዳጊንም እንዳወራሁሽ ይቅርታ መጠየቅ አለብሽ ብዬሽ ተነጋግረን ያለ ፕሮግራሜ እሷ ጋር ነው ያደርኩት ትናንት ምናምን። ይኸው ሚዲያው ዳጊን ይቅርታ መጠየቅ ይፈልጋለሁ።
እሺ።
ሰላም ባያቸው መጀመሪያ family ዎች።
ሰላም፣ አመሰግናለሁ። ዳጊ ውዱ አማቼ ለተፈጠረው ነገር በጣም ይቅርታ እንድል ፈልገህ ነበር። ትንሽ አታፍርም? እሷን ምናምን አስነክታት ነው ማውራት ፈልጌ ነው እንደውም ያመጣሁት።
ማለት
አዎ ይቅርታ
ደረጀ በቃ ቁሙ። ቪዲዮ ምን ሆነሻል አንቺ?
ዝም በይ ዝም በይ አንቺ። አንቺ በምናምኑ ተብትቦሽ ነው። አንቺ በምናምኑ ተብትቦሽ ነው። እኛን ግን እንደዚህ ማናገር አይችልም። አንተ
ምን እምልሽ ምን አድርጌ ነው እንደዚህ በዚህ
አንተ ማነህ እሷን የምታስቀራት? ማነህ አንተ?
እኔ አስገድጃት እኮ አይደለም አይደል?
አስገድዳት ነው። የሆነ ነገር ማርገህባታል። የሆነ ነገር ማርገህባታል። ስማ፣ የሆነ ነገር ስማ አድርገህባታል። አውቀዋለሁ፣ ማላውቀው እንዳይመስልሽ አውቀዋለሁ። ሁላችንም አውቀዋለሁ፣ ማላውቀው
ምን ላደርግባት እችላለሁ?
እናት ደረጃ ቁሙ።
ፍቅር ነው ያስቀራት እኮ አይደለ? ፍቅር ነው ያስቀራት፣ ሌላ ነገር አይደለም።
በጭራሽ አይደለም። የሆነ ነገር አስነክታታል። ስንት ሚሊዮነር ወድቆ የሚርገፈገፍ የሚለምናት ልጅ የሆነ ነገር ሳታስነካት እንደዚህ አልሆነችም። ጸበል ይዘናት እንሄዳለን። ትተዋታለህ፣ ታያለህ። ጸበል ይዘናት እንሄዳለን፣ ትተዋታለህ።
የማይሆን ነገር አትናገሪ።
ምን ታመጣለህ? ምን ታመጣለህ?
እንዴ ረፊ
ምን ታመጣለህ? ንገረኝ።
አይ ሴት ልጅ ነሽ፣ ምንም አላመጣም።
እያስፈራራኸኝ ነው፣ እያስፈራራኸኝ ነው።
ወንድ ብትሆኚ ምን እንደማመጣ አሳይሽ ነበር።
በቤተሰቤ ጥግ ድረስ ደርሳለሁ። በቤተሰቤ ጥግ ምን እንደማመጣ ታውቀኛለች። ደም ነው ማስነባት። ምን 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 እንደማደርግ ታውቀኛለች። የት ጥግ ጣሪያ እንደምደርስ ታውቀኛለች። ማንነትን ታውቂያለሽ አይደለ? የት እንደምደርስ ታውቂያለሽ። ጭራሽ ማንሽ ምን ምናምን
ቤተሰቧ ከሆንሽ እኮ ለእሷ ጥሩ ነገር ነው መመኘት ያለብሽ አይደለ?
አንተ ምን ጥሩ ነው ታገባታለህ? ሰርግ ትደግሳለህ፣ አቅሟ አለ፣ ታኖራታለህ። ምን አለ? ተናገር፣ ተናገር። ምን አለ?
ኧረ እዛ no, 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 no፣ ደስታዋን ነበር ማስቀደም የነበረብሽ አንቺ ራሱ አይደለ? እዛ ከማትወደው ሰው ጋር
እሷ ተደፍናለች። ከማትወደው ሰው ጋር፣ ከማትወደው ሰው ጋር ስማ፣ ሰው ወልዶ አግብቶ ወልዶ እንኳን ከአሜሪካን አይቀርም። የሆነ ነገር አድርገህባታል። ሳታረግባት
እኔን መረጠች። አሜሪካ ምን አለ? ምን አለ አሜሪካ?
አንተ መረጠች እኮ ታይዋለች።
ገንዘብ ነው ያለው
ነገ የት ሆና እንደምታለቅስ ታያለች።
ነገ ገንዘብ ነው ያለው አይደለ?
ስማ ስማ፣ ገንዘብ እሱ ህልም ነው።
እዚህም ከተሰራ ገንዘብ ይገኛል
ህልም ተኝታችሁ ተኝታችሁ ታልሙታላችሁ።
ዋናው የእሷ ደስታ እኮ ነው።
አንቺ ልታለቅሽ ነው እንዴ? ኧረ በጣም ነው የምታሳፍሪው በእናትሽ። ይሄንን እድል እንኳን አገኘሁት። ይቅርታ እንድለው ጠብቃችሁ ነበር የጠራችሁ። በጣም ታሳፍሪያለሽ። እሺ፣ በጣም
የቤተሰብም ጥሩ መጥፎም አለው። አንቺ ግን መጥፎ ነው እዚህ ጋር እየሆንሽ ያለው።
በጭራሽ።
እንደውም ለእሷ ጥሩ ነበር መመኘት ያለብሽ አይደለ?
በጭራሽ በጭራሽ። 3 ወር እኮ ነው የምታውቀው። ማነህ አንተ? ምንድን ነህ?
አንድ ቀንም ልወቀው ነው
ከፈለኩት። አንተ ምንድን ነህ?
እኔ ዳጊ ይባላል።
ማነህ አንተ? ምንድን ነህ?
ዳጊ ይባላል።
ዳጊ ትባላለህ። ለእሷ ነው፣ እሷን ስለሞላሃት ነው። እሷን ስለኛ የትም አናውቅም።
እሷ ደስታዋን መረጠች። ገብቶሻል አይደለ? ደስተኛ የሚያደርጋትን ነገር መረጠች።
እንዳሳፈርከው እንዳዋረድከው ማለት ነው።
ማን ማን ያዋረደው?
የሚመጣብህን ጠብቅ። የሚመጣብህን ጠብቅ። ነገ የሚመጣብህን ጠብቅ።
በነገራችን ላይ የእሷ ቤተሰብ ስለሆንሽ በዛም ላይ ሴት ስለሆንሽ ነው እንደዚህ ማወራሽ።
እስቲ ምን ታመጣለህ? ምን ታመጣለህ? እስቲ የሚያመጣውን ያሳየኝ። የሚያመጣውን ያሳየኝ። ምን ያመጣል? የእሷ ቤተሰብ ባልሆን ምን ልታመጣ ነው? የእሷ ቤተሰብ ባልሆን ምን ላታመጣ ነው? ደፋር አሳያለሁ ደግሞ እንደማሳየው ወቂ።
እሺ ልለምን።
ሴት ነሽ ብዬ ነው፣ ክብር ስላለኝ ነው።
ምን ታመጣለህ? ባልሆን ምን ታመጣለህ? እስቲ ተናገር እንዴ! እስቲ ነገር ምን ታመጣለህ? ምን ታመጣለህ? እስቲ ንገረኝ። ምን ታመጣለህ? ምን ታመጣለህ? የምታመጣውን አሳየኝ። ዞር በይ አንቺ። ምን ያመጣል? እኔ ግን የማመጣውን አሁን ማሳየት እችላለሁ። እኔ የማመጣውን አሁን ማሳየት እችላለሁ።
ወይኔ ጌታ ወይ!
እኔ የማመጣውን አሁን ማሳየት እችላለሁ። አንድ ስልክ ነው የት እንደማደርስ ታውቃለህ።
ኧረ በእግዚአብሔር
አንድ ስልክ ነው የት እንደማደርሰው ታውቃለህ። አንድ ስልክ ጥሪ ነው ታውቂኛለሽ። ማንን በቤተሰቤ ያመጣ ማንንም አልፋታም። እሺ ሰማ።
እሷ ትልቅ ልጅ ናት። ፍላጎቷን ማክበር አለብሽ እህቴ።
ሰማ።
ፍላጎቷን ማክበር
ምናምኗን አስነክታት ነው።
ምንድን ነው ምናምን?
አስነክታት ነው ምናምን። ዞር በይ በጆሮዬ አትንገሪ። ማነው እሱ? የት ያውቅሻል?
እንዴ አንቺ ማፈቅር
ማነው የምታፈቅሪ ወንድ? እሱ 3 ወር የምታፈቅሪ ወንድ 3 ወር የምታፈቅሪ ወንድ
ዝም በይ።
ተይ ተይ።
ዞር በይ ዞር በይ ዞር በይ።
ታይ።
ይኸውልሽ ነገ ጠዋት ብለሽ ነው የምታለቅሺው።
አንቺ ተይ።
ነገ ጠዋት አስለቅስሻለሁ።
ታይ።
እሱን የት እንደምናደርገው ታያለሽ። አስለቅስሻለሁ ነገ ጠዋት፣ ነገ ጠዋት
ማፈሪያ እንዳንቺ አይነት እህት የለኝም።
ሂጂ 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 አንቺ
አንቺም እንዳንቺ የለንም እኛ። ነገ ስታለቅሽ እናሳይሻለን። አንተ ዞር በል፣ እንዳትነካኝ እንዳትነካኝ።
ኧረ እኔ ምንም አላደርግሽም፣ ተረጋጊ።
ነገ አሳይሻለሁ አንቺ።
ተመልሼ የመጣሁት ፈርቼ የሚሄድ እንዳይመስልህ፣ ከእህቴ አባልተኝ ምለቅህ እንዳይመስልህ።
ምን አድርጌ ነው? ቆይ በዚህ ልክ የጠላሽ ምን አድርጌ ነው?
አውቃለሁ። ማንነትን ሰምተናል። ሁላችንም ቤተሰብ ዞሮ አይቷል።
ሜሪ ሂጂ አንቺ፣ እኔና እሷ እናውራ። ሜሪ አንቺ ሂጂ።
እንዳ ነገ አለቀው። አንቺ እሱን ግን ቁጭ ብለሽ ስለምኘኛለሽ ነገ ለሚመጣበት ነገር እጅሽን እኔ ላይ ነው ያነሳሽው። እጅሽን ነው እኔ ላይ ያነሳሽው አይደል? እሱን እጁን ሳሰብርለት ነገ ቁጭ ብለሽ ትለምኘኛለሽ። ታያለሽ፣ ጠብቂ፣ ታያለሽ። እንዳትረሹ፣ እንዳትረሹ፣ እንዳትረሹ።
ትፈልጊዋለሽ?
እንዳትረሹ። በስመ አብ፣ አንቺ ምን አይነት ቆሻሻ ነሽ? ምን አይነት ሰው ነሽ አንቺ?
ታይ።
እህትሽን
አንቺ ዝም በይ አልኩሽ እኮ በቃ ሂጂ ወደዛ።
እህትሽን በጣም ነው የምታሳፍሪው። ማፈሪያ አንቺ እህትሽን።
Sister ቤተሰብ ነሽ አይደል? እሷ
አትገርምም? ለነገሩ አንተን እንደዚህ ያበላሻት እንደዚህ ተናግረህ እንኳን የማታውቅ ልጅ እንደዚህ መረን የወጣችው በአንተ ምክንያት
ትልቅ ልጅ ናት። ውሳኔዋን ማክበር ነው እኮ ያለብሽ አይደል?
ከቤተሰቡ በጣም በጣም ጥሩ ናት ተብዬ የማናግራት እኔ ብቻ ነኝ። ማንም ዞር ብሎ መያዝ የለም።
እኮ እሷ ፍላጎቷን መረጠች።
እንዳናደደቻት ደግሞ እንዴት አድርጌ ፍላጎቷ ማን አንተ ምንድን ነህ?
ፍላጎቷን መረጠች።
አሁን ይኸውልህ ይሄ ያረክባት ምናምን የተበተብክባት ነገር ሲለቃት ቤተሰቧ ለእሷ ብሎ እንደሆነ ሲገባት የዛኔ ሁላችንን ማልቀስ ይቅርታ ጠይቀኝ ደግሞ ጸበል ይዘናት
ምን አለ አሜሪካ አንቺ እዛ እንደ ባሪያ ዝቅ ብላ ከምትሰራ እዚህ እንደ ንግስት አትኖርም
እንደ ንግስት አንተ ለምታኖር አሳየን፣ አሳየን፣ እሺ እናያለን።
ማየትሽ አይቀርም ታያለሽ እኮ።
የዛኔ እኔ ነኝ እዚህ መጥቼ ይቅርታ የምጠይቅ ታሳየኛለህ።
እሱ ማየትሽ አይቀርም።
አንተ እንደ ንግስት እሷን ስታኖራት ታሳየኛለህ። የዛኔ እኔ እዚህ መጥቼ ይቅርታ እጠይቃለሁ።
ከማንም ሰው በላይ ሆና ትኖራለች።
እናያለን፣ እናያለን። አሁን ምናምኑ ነው እንደዚህ የሚያሳብዳት ወዳ አፍቅራ በ3 ወር ፍቅር በአመትም አፍቅረናል።
ፍቅር ነው፣ ሌላ ምንም ተአምር የለውም።
ምን ነው እኮ እኛም አልፈነዋል። እሷ ግን ጭንቅላቷ ስለደፈነ ነው።
እንደኔ አይነት ሰው ስላላገኘሽ ይሆናል።
ስለደፈነ ነው ጭንቅላቷ። እንዳንተ አይነት ሰው ስላላገኘሽ ጭንቅላቷ በጣም ስለታመመች ጤነኛ ስላልሆነች፣ ምክንያቱም በምናምን ወራርሰሃታል አንዴ።
ገብቶሻል
ነገ ደግሞ እኛ ጸበል ይዘናት ስንሄድ ትስተካከላለች፣ ትመለሳለች።
የእግዜር ሰዎች ነን። ምን እንደዚህ አይነት ነገር
የእግዜር ሰው ሌላ ቦታ ሄደህ ድራማህን ስራ። እኛ ላይ አይደለም ድራማህን የምትሰራው። እሺ ሰማ፣ ሌላ ቦታ ሄደህ ድራማህን ትሰራለህ። እኛ ቦታ አይደለም ድራማህን የምትሰራው፣ እናውቅሃለን። ደግሞ ነገ ሜሪ እኔ እንዴት እንደምትለምነኝ አሳይሃለሁ፣ ምን አድርጌ እንደማመጣ።
ለእሷ የሚጠቅመውን እሷ ታውቃለች።
አዎ ትልቅ ልጅ ናት፣ እሷ ታውቃለች እኮ።
ፍላጎቷን ማክበር ነው።
ጭንቅላቷን አበላሽተዋል እንዴ? እሷ ታውቃለች።
ምንድን ነው ማበላሸው?
አበላሽተሃታል።
በዚህ ልክ Sister፣
ባታበላሻት ሰው ወልዶ ከብድ እንኳን ከአሜሪካን አይቀርም። ባታበላሻት
በዚህ ልክ ለምንድን ነው እንደዚህ መጥፎ? እኔ ምን መጥፎ ነገር አይተሽብኝ ነው?
ባታበላሻት አበላሽተሃታል።
ቆይ እንደዚህ ምን አድርጌ ነው እንደዚህ የምትይው?
ጭንቅላቷን መርዘኸዋል። ጭንቅላቷን መርዘኸዋል። ነገ እንገናኛለን እኔ እናንተ በምንገናኘው። እንደውም እግዚአብሔርን በጣም አመስግን። እግዚአብሔርን በጣም አመስግን። እንኳን ወንድሞቹ ያልመጡ እዚህ ጋር የሚፈጠረውን ታይ ነበር። ወንድሜ ቢመጣ በመሳሪያ ነበር ግንባርን ብሎ እዚህ የሚጥልህ።
ቤተሰብ ስለሆነ እኔ ምንም አልልም።
ያሳይክ ነበረ።
ቤተሰብ እላፊ ሰው ቢሆን
አዎ፣ ቤተሰብ ስለሆነ ብለህ እኛንም እሷ እንዳትተው ነው፣ እሷ እንዳትተው ወደህን አክብረህን። ኧረ እባክህ አናውቅህም እንዴ አንተ እኛ?
ለዛ ነው አሁንም አክብሬሽ ነው እኮ ዝም ያልኩት።
ኧረ በል እናውቅሃለን፣ ዞር በል ዞር በል እናውቅሃለን። ዝም በል። ከአንተ ጋር ራሱ ይሄን ጊዜ በመፍጀቴ በጣም በራሴ አፈርኩኝ። ደግሞ አይነን እንዳታይ እናደርጋለን፣ እንዳትረሳው ደግሞ።
እሺ፣ አመሰግናለሁ።
እንዳትረሳው።
እኔ ኧረ በስመ አብ ምን አይነት ነገር ውስጥ እንደገቡ አላውቅም። እኔ እንዲህ ቤተሰብ ውስጥ መግባት አልፈልግም። Even እኛ መሀል ሰው እንዳይገባ የምፈልግ ሰው፣ እኔ ደግሞ ቤተሰብ ውስጥ መግባት አልፈልግም። ሜሪም ከእሷ ጋር እንድትጣላ አልፈልግም። ምን አይታብኝ እንደሆነ አላውቅም። በዚህ ልክ እየተናገረችኝ የሆነው እኔ እንዴ መጥፎ ሰው አይደለሁም። ያን ያህል መጥፎ ሰው አይደለሁም። እኔ ያው የእሷ ቤተሰብ ናት። ይዛውንም የምትመጣውን ሰው ይዛ መምጣት ትችላለች። ከማክበር አንጻር ሴትም ስለሆነች የሜሪ ቤተሰብም ስለሆነች ወንድም ይዛም ብትመጣ የእሷ ቤተሰብ ከሆኑ ምንም አይደለም። የእሷ ቤተሰብ ስለሆኑ ማለት ነው። እላፊ ውጪ ሰው ቢሆን እኔ አውሬ ነኝ እኮ አይደለ? ታቁኛላችሁ ብዙዎቻችሁ። ያን ባህሪ ማምጣት እችላለሁ። ግን እዚህ ጋር በቤተሰብ መሀል እኔ መግባት አልፈልግም። ነገሩ በሰላም እንዲያልቅ እንዲቋጭ ነው የምፈልገው። የምር ደብሮኛል። ሜሪ ትልቅ ሰው ናት። እንግዲህ ምርጫዋን ማክበር ነው ያለባቸው። እኔ ምንም ያደረኩት ነገር የለም። ደስታሽን ብቻ ምረጪ ነው ያልኳትኝ። ከአሜሪካና ከኔ ምረጪ ነው ያልኳትኝ። ምርጫውን እሷን የመረጠችው እሷን ይሁን እሷን የወሰነችው። እኔ አስገድጄ አይደለም ያስቀሯት።
ምን አሜሪካ ብትሄድም ገንዘብ ነው ያለው። እዚህም ሆና ከሰራች ገንዘቡ ይገኛል። አንዳንድ ሰው ያው ለአሜሪካ ለአውሮፓ ምናምን የተለየ አስተሳሰብ አለው፣ ግን ከተሰራ እዚህም ይለወጣል። ምን እንደማድረግ የምር ግራ ገብቶኛል። አሁን ከእሷ ጋርም ተነጋግሮ ለመግባባት ትንሽ ይከብዳል። እነሱንም ለማስማማት እኔ እንጃ ከባድ ነው። At least በመነጋገር የምታምን ቢሆን ከሜሪም ጋር ባስማማቸው ደስ ይለኝ ነበረ። ጭራሽ ማስፈራሪያ ምናምን። እኔ እንዲህ በጉልበት የሚሸነፍ ሰው አይደለሁም፣ ታውቁኛላችሁ። ግን በቃ ትቻለሁ ያንን ባህሬ። አሁን እዚህ ጋር ዝቅ ብዬ እየኖርኩ ነው። እሷ ቤተሰብ ናት፣ ሰው አከብራታለሁ። ምንም ነገር አልልም፣ ምንም ነገር አላደርግም። እንግዲህ የሚፈጠረውን ነገር ፈጣሪ ያውቃል። ፈጣሪ የፈቀደው ነው የሚሆነው። ቤተሰቦች ስለነበረን ጊዜ አመሰግናለሁ። ባላችሁበት ይመቻችሁ።
ተዋደን ስኖር ላመታት ምንም ያልመሰላቸው እናቴስ ብለው ጠየቁኝ ልጆችሽ ብትርቂያቸው።